ወደ ትምህርት ቤት አይሄድም። ሁልጊዜ ኳስ ይጫወታል። እንደ ሌሎች ልጆች አይደለም። ኪሊያን ምባፔ በ1998 ፓሪስ ቦንዲ ከተማ ተወለደ። አባቱ ዊልፍሬድ ምባፔ ካሜሩናዊ ሲሆኑ እናቱ ፎይዛ ላማር አልጄሪያዊ ናቸው። አባቱ ዊልፍሬድ ምባፔ እንቅስቃሴ አሰልጣኝ ሲሆኑ እናቱ ፎይዛ አስተማሪ ነበረች። ኪሊያን ምባፔ ከፍተኛ የድህነት ቤተሰብ ውስጥ የተወለደ ሲሆን ብዙ እንቅፋት ያጋጥመው ነበር። በሰፈር ውስጥም ይሄ ልጅ ትምህርት ትቶ ኳስ ብቻ እየተጫወተ የትም አይደርስም ይሉት ነበር። ነገር ግን ሰዎች ምንም ቦታ አይደርስም ይላሉ፣ እኔ ግን የት እንደምደርስ አውቃለሁ ይለው ነበር ሁልጊዜ አባቱ። ምባፔ በጥቂት ዓመታት ውስጥ ከአካባቢው ተነስቶ ወደ ክላርፎንያ የመጀመሪያ የፈረንሳይ አካዳሚ ውስጥ ገባ። በ17 ዓመቱ ለሞናኮ መጫወት ጀመረ። ፈረንሳይም ሊጓን ሽልማት አሸነፈ። 2017 ላይም ወደ ፒኤስጂ በ180 ሚሊዮን ዩሮ ተሸጠ። ፒኤስጂ ከሜሲ፣ ከኔይማር እና ከዲማሪያ ጋር አብሮ መጫወት ቻለ። በአጨዋወቱም የተደነቁ አሰልጣኙ ስለሱ ብዙ መስክረዋል። የፈረንሳይ ብሔራዊ ቡድን አሰልጣኝ ምባፔ ለእጅግ ፈጣን ተጫዋች፣ ለፈረንሳይም አዲስ ተስፋ ነው ብለውታል። ፖቼቲኖ የቀድሞ ፒኤስጂ አሰልጣኝ የነበሩት በማሰልጠኔ ትልቅ ኩራት ይሰማኛል ብለውታል። ኤንሪኬ ከፍተኛ ችሎታ፣ ከፍተኛ እምነት፣ እርሱ ላይ ያዩ ማንኛውም ሰዎች ያደንቁታል ብለውታል። ብዙ አሰልጣኞች ስለሱ ችሎታ ቢመሰክሩም ካርሎ አንቸሎቲ ግን ምባፔ በፈለግኩት ቦታ አይጫወትም፣ እኔ ከሱ የምጠብቀው ጎል ማሳየት ነው እንጂ መጫወት አይደለም ብሎታል። ምባፔ አሁን በሳምንት ደሞዙ ወደ 1.5 ሚሊዮን ዶላር ያገኛል። ምባፔ አጠቃላይ ሀብቱ ወደ 180 ሚሊዮን ዶላር ይጠጋል።
ቪዲዮ ከተመቻችሁ like እና subscribe እያደረጋችሁ
ምባፔ ከፍ ብሎ አይደለም የተወለደው፣ ከመከራ ከስቃይ ወጥቶ ነው ወደ ዓለም ደረጃ የደረሰው። ዛሬ ትንሽ እየሞከረ ያለው ወጣት እምነት ካለው ማሳካት ይችላል። ተስፋ አትቁረጥ፣ እውነተኛ ህልም በቀኝ ነውና ለማብራት ተዘጋጅ።